ኢትዮጵያውያን የሚኖሩባት የቨርጂኒያ ግዛቷ የአሌክሳንድሪያ ከተማ በሳምንቱ መገባደጃ የኢትዮጵያውያን ሰዓሊያንና የፊልም ሰዎችን የጥበብ ናሙናዎች ለማየት እድል አግኝታለች። ይህ እንዲሆን ያበቁት ደግሞ Network of Family Service፣ ሰንሰለት መልቲሚዲያ፣ ENT ከአሌክሳንድሪያ ከተማ አስተዳደር ጋር በመተባበር ነው። ትውልደ ኢትዮጵያውያንን በሚመለከቱ የህትመትና መገናኛ ስራዎች ተሳትፈው የሚታወቀው ዳንኤል ገብረ ማርያም ከአዘጋጆቹ መካከል አንዱ ነው።
ይህንን ዝግጅት ያዘጋጀንበት ዋናው ምክንያት ኢትዮጵያ ትልቅ ባህልና ታሪክ ያላት ሀገር ነች እና ይህንን የእኛን ባህልና ታሪክ ለሌሎች ትውልዶች ለማስተላለፍ፣ ለማሳወቅ ማለት ነው። ለኢትዮጵያውያን፣ ለትውልድ ኢትዮጵያውያንና ለነጮች የኢትዮጵያን ባህልና ታሪክ ለማስተዋወቅ በማሰብ ነው ይህንን ዝግጅት ለማዘጋጀት ያሰብነው። ይህንን ዝግጅት ለማዘጋጀትም የ City of Alexandria fund አድርጎን፣ ገንዘብ ሰጥቶን፣ ያንን ገንዘብ ወጪ አድርገን ይህንን ዝግጅት ያዘጋጀነው። እዚህ ሀገር የሚኖሩ ሰዓሊያን ስዕልን እንደ ሙሉ ጊዜ ስራቸው አይደለም የሚሰሩት ማለት ነው፣ እንደ ሁለተኛ ስራቸው ነውና እንዲህ አይነቱ መድረክ መፈጠሩ ስራዎቻቸውን ሌሎች ሰዎች እንዲያዩላቸው፣ ምክንያቱም አንድ ስዕል መሳል ማለት ልጅ አርግዞ እንደ መውለድ ማለት ነው። የወለዱትን ልጅ ሌላ ሰው እንዲያይላቸው ያደርጋል ብዬ አስባለሁ። ያንን platform ን የፈጠርንላቸው ማለት ነው።
ስድስት የሥነ ጥበብ ባለሙያዎች የስዕል ስራዎቻቸውን ባቀረቡበት የአሌክሳንድሪያ ከተማ የኢትዮጵያውያን የሥነ ጥበብና የፊልም ፌስቲቫል ላይ ስራዎቻቸውን ለእይታ ካቀረቡት መካከል አንዱ እውቁ የፊልም ባለሙያና ሰዓሊ ተስፋዬ ወንድማገኝ ነው።
እዚህ ሀገር የስዕል ስራ መስራቱ እጅግ በጣም ደስ የሚል ነገር ነው። ምክንያቱም the only ሀገርህ የሚናፍቅህን ሀገርህን ብቻህን ሆነህ ከ canvas ጋር እየቆዘምክ እየሰራህ አገር ላይ እንደመኖር ማለት ነው። እውነት ለመናገር ለእኔ especially መድኃኒት ነበር የሆነኝ። በጣም ብዙ ጊዜ አጠፋ ነበር ስዕል ላይ። ከሀገር ቤት እንደመጣው only እሱ ነገር ነበር እድሌ የነበረው። ማዘጋጀትና ማቅረብ ግን ብዙ ጊዜ ሰዓሊዎቹ ስዕል ያቀርባሉ፣ ብዙ ሰው አይገኝላቸውም። ሀገር ቤት ደግሞ እንደምታውቀው በጣም ብዙ ስዕል የሚያደንቅ አለ፣ ስዕል ተመልክቶ አስተያየት የሚሰጥ ሰው አለ። እሱን ትናፍቀዋለህ። ሰው እሱ እዚህ በደንብ የለም ነበር። አሁን ግን እንደምታየው ሰው በብዛት መጥቶልናል፣ እግዚአብሔር ይመስገን። ለሰዓሊና ለአርቲስት ደግሞ ትልቁ ነገር መታየቱ ነው።
ዋሽንግተንና አካባቢዋ ለሕፃናት የሥነ ጥበብና ቋንቋ ትምህርት የምትሰጠው ሰዓሊ ፍቱን ጌታቸው ስራዎቻቸውን ካቀረቡት የሥነ ጥበብ ሰዎች መካከል አንዷ ነበረች። ሐሳቧን አጋርታናለች።
አዎ፣ ስዕል በጣም ጠቃሚ ነገር ነው። ስዕል መስራትም ሰዓሊነትም ብቻ ሳይሆን ስዕል አድናቂ መሆን ጥሩ ነው። ስዕል አድናቂ መሆን አንደኛ ያው ደስታን ይፈጥራል፣ satisfaction አለው። ስለ ብዙ ነገር እንድታወራ፣ እንድታቅ፣ እንድትደመም ያደርግሃል ማለት ነው። ተፈጥሮን፣ ኢትዮጵያዊነትን፣ ቀለማችን የተለየ ነው። ደማቅ ቀለሞች እንጠቀማለን። ምክንያቱም ልብሳችን ያው 13 ወር ጸጋ እንደሚለው ፀሐይ በጣም አለ እና ከዚህ ሀገር ሰዓሊ የተለየ ቀለም አለን እኛ። እና ለዚህ ሀገር ላደጉ ልጆች የሀገራቸውን ምንነት፣ ማንነት እንዴት እንደሆነ፣ የውሏችንን፣ አዳራችንን አይነት ነገር አለ፣ የህይወት ታሪካችንን ነው የሚተርከው ስዕላችን እና ትልቅ አገርን የማወቅ፣ ማንነትን የማወቅ ፋይዳ አለው ብዬ አስባለሁ።
ይህንን መሰል ትርኢት ለጠቢባኑና ለታዳሚያን ከሚኖረው ፋይዳ ተሻግሮ ለሕፃናትና ታዳጊ ወጣቶች የሚፈጥረውን አዎንታዊ ውጤት ያስረዳን ደግሞ በእደ ማርያም አምጤ ነው። የትውልደ ኢትዮጵያውያንን ሕይወት በኪነ ጥበባዊና ማኅበራዊ ስራዎች ለመዳሰስ ካለሙ እንቅስቃሴዎች ጋር በተገናኘ ስሙ የሚነሳው በእደ ማርያም ለአዲሱ ትውልድ የሚተርፈውን ፋይዳ ያስረዳል።
ምንጊዜ ምንድን ነው፣ ሰው ሀገር ላይ ስትኖር ብዙ እንግዲህ አሁን ነገሮች ሊበለሻሹ የሚችሉት የምትኖርበትን ሀገር ባህል ብቻ ይዘህ ስትጓዝ ነው። እኛ ይዘነው የመጣነው ባህል አለ። እዚህ አዲስ የተወለዱ ትውልዶች አሉ። ሁለቱን share ማድረግ፣ ከዚህ ሀገር የሚጠቅማቸውን ይወስዳሉ። ከኛ ሀገር ደግሞ ነገ ሀገራቸው ነው፣ ሲመለሱ ወደ ሀገር ቤት ሰውን የማክበር፣ ከህብረተሰባችን ጋር አብሮ የመኖር፣ የሰው ችግር እንዲገባቸው የማድረግ፣ የመረዳዳትን ነገር አንድ ላይ እንዲዋሃድ ያደርገዋል። ይህንን አሁን እዚህ መተካ ብዙ ጊዜ realistic ኦቹን ስታያቸው ኢትዮጵያዊነትን ይገልጻሉ። ከሃይማኖት ጋር የተያያዘ አኗኗራችን፣ አስተዳደጋችን፣ እዛ ውስጥ የቡሄ ጭፈራ ምናምን እነዚህ ምንድን ነው ብሎ ይጠይቀዋል። ቤት ይዛቸው ስገባ እነዚህን ታስረዳለህ። ይህን በምታስረዳ ጊዜ እነሱ ደግሞ ይህን ስዕል ያለ የስዕል art የስዕል ፕሮግራም ችሎታ ያላቸውም ልጆች ይህንን የመሳል motivation ይነሳሳል ማለት ነው። ሌላ የውጭውን ዓለም ከመሳል ይልቅ ማለት ነው። እና በአጭሩ ምንድነው፣ ሀገራቸውን እንዲያውቁ፣ ባህላቸውን እንዲያውቁ፣ እንደገና ከዚህ ሀገር ጋር አሁን ትምህርት ቤት ሲገቡ ቀላል እንዳይመስል። አሁን ለምሳሌ ትምህርት ተከፍቷል። ልጆቹ እዚህ እየተተረማመሱ አይታቸዋል። ብዙ ህጻናቶች ነገ ትምህርት ቤት ሲገቡ ልክ አስተማሪዎቻቸው ይጠይቋቸዋል። በተለይ የእረፍት ቀን ውላቸውም ማለት ነው። Vacation ወጥቶ ሲመጡ እንደሚጠይቋቸው ማለት ነው። ልክ እንደዛው ይሄንን ይናገራሉ። ይሄንን መናገራቸው ደግሞ ለእኛ በጣም ትልቅ አስተዋጽኦ ያደርጋል እና በቃ የታነጸ ትውልድ፣ በፍቅር በአንድነት መኖር የሚችል ትውልድ የመፍጠር፣ ዘመናዊ የሆነ ትውልድ፣ ለሀገር ነገ ገብቶ ወገኖቹን የሚረዳ ትውልድ መፍጠር ይሰራል። ትልቅ ስራ ያለው።
እዚህ ፌስቲቫል ላይ የአሌክሳንድሪያ ከተማ ከንቲባ ጀስቲን ዊልሰንን ጨምሮ የክብር እንግዶች ተገኝተዋል። ከንቲባው የዚህን ዓመት የጎርጎሮሳውያኑን ነሐሴ 26ና 27 ቀናት የኢትዮጵያ የሥነ ጥበብና ፊልም ቀናት ተብለው እንዲጠሩም መወሰኑን ይፋ አድርገዋል። እውቁ የኪነ ጥበብ ሰው፣ ከዚህ ፌስቲቫል አዘጋጆች መካከልም አንዱ የሆነው ቴዎድሮስ ለገሰ በዩናይትድ ስቴትስ ከሚኖሩ ኢትዮጵያውያን ቁጥር አንጻር የትውልደ ኢትዮጵያውያኑ ተሳትፎና ተጽዕኖ ከዚህ በላይ ሊጎላ እንደሚገባ ያምናል።
ዋናው ነገር እንደ community እንደዚህ አይነት ታላላቅ አርቲስቶች የተሳተፉበት ስራ ሲገኝ ለነሱ መድረክ ለመፍጠርም ጭምር ነው። እነዚህ ትላልቅ ሰዓሊዎች እዚህ ሀገር ላይ በተለያዩ ስራዎች ላይ ይገኛሉ። አንደኛው ከኢትዮጵያ ነው የመጣው። በእርግጥ ግን እነዚህ ትልልቅ ባለሙያዎች ናቸው እና እንደዚህ አይነት ዝግጅት መዘጋጀቱ ለእነሱ ትልቅ ነገር ነው እና አንድም እንደ ጥበብ ሰው የሰራውን ስራ መጥቶ ተመልካች ሲያይለት በጣም ደስ ይላል። ዛሬ የመጣውም ሰው በጣም ጥሩ ነው፣ ደስ የሚያሰኝ ነው። ግን በ DMV area ላይ ከዚህ በላይ ሰው አለ እና በርካታ ሆነን መውጣት መቻል አለብን። በተለይ city ውን የሆነ ነገር መጠየቅ ብንፈልግ እንዲያደርግልን እንደዚህ አይነት ዝግጅት city ው ሲያዘጋጅ በርካታ ሆነን ብንወጣና ምላሽ ብንሰጥ እንደ community እንከበራለን፣ እንፈራለን እና ለዛ ነው ከ city ው ጋር መስራትና አቅማችንን ማሳየትም ስለፈለግን ነው። አሁን አይተው ከሆነ በርካታዎቹ ስራዎች ኢትዮጵያዊነትን የሚገልጹ ናቸው፣ ሃይማኖታችንን የሚገልጹ ናቸው፣ ባህላችንን የሚገልጹ ናቸው። ስለዚህ ልጆችን አምጥተህ ለመናገርና ለማስረዳት ስለ ኢትዮጵያ ከዚህ በላይ ጥሩ ዝግጅት የለም።
መሰል መድረኮችን ከማስፋፋትና ከማጠናከር አንጻር በዩናይትድ ስቴትስ የሚገኘው የኢትዮጵያ ኤምባሲ ሊያደርገው ስለሚችለው አስተዋጽኦ በዚህ ዝግጅት ላይ ኤምባሲውን ወክለው የተገኙትን የሕዝብ ዲፕሎማሲና ግንኙነት ባለሙያውን አቶ ነጋልኝ መኳንንትን ጠይቀናቸዋል።
የኢትዮጵያን ባህል፣ የኢትዮጵያን ገጽታ እዚህ ሀገር ማሳወቅ አንዱ የኤምባሲው ኃላፊነት ነው ማለት ነው። ይህን ኃላፊነት ለመወጣት ደግሞ ኤምባሲው በራሱ መንገድ ከሚያደርገው ስራ ባሻገር እንዲህ አይነት የጥበብ ባለሙያዎች፣ እንዲህ አይነት ኢትዮጵያውያንን ከነሱ ጋር ሆኖ መስራት ደግሞ አንዱና ትልቁ ነው ማለት ነው። ስለዚህ ዛሬም እዚህ የተገኘው እኛ ኤምባሲውን ወክለን እዚህ ስንገኝ ከጎናቸው መሆናችንን ለመግለጽ ነው። ከዚህ ቀደም ለምሳሌ ኤምባሲው የተለያዩ የጥበብ ባለሙያዎች እየመጡ ኤምባሲ ውስጥ ዝግጅታቸውን እንዲያደርጉ አዳራሽ ሳይከፍሉ ሰዎችን በመጋበዝ፣ በእኛ በምንገኝበት በዋሽንግተን አካባቢ ያሉ ባለስልጣናትን በመጋበዝ፣ እንዲሁም አስፈላጊ ሲሆን ደግሞ የተወሰነ የገንዘብ ድጋፍ ልናደርግ እንችላለን እንደ ሁኔታ፣ ምክንያቱም አንዱ የስራችን አካል ስለሆነ። ስለዚህ ስራው የእኛ ብቻ ሳይሆን community ው እያገዘን ስለሆነ እንደውም እኛ ከፊት ሆነን ነው እንዲህ አይነት ዝግጅቶች ሲካሄዱም ኢትዮጵያን ማስተዋወቅ አለብን። በብዙ መንገድ ኤምባሲው የሚያደርጋቸው እንቅስቃሴዎች አሉ። በተለይ ደግሞ እንዲህ አይነት ባለሙያዎች፣ እንዲህ አይነት ማህበራት፣ የከተማ የባህል ተቋማት ቀርበው እነሱ ዝግጅቱን ይዘውት ወደፊት ሲመጡ እኛም አብረን እንሰራለን። በራሳችን ተነሳሽነትም ብዙ ስራ የምንሰራ ነው የሚሆነው። ይሄ ደግሞ እኛ በደንብ የምንደግፈው አብረን የምንሰራው ነገር ነው የሚሆነው።
ዘገባችንን ከመደምደማችን በፊት በዚህ ዝግጅት ላይ ከታደሙት መካከል የአንዱን አስተያየት እንስማ።
ዮፍታሄ ሙላቱ እባላለሁ ከቦስተን ማሳቹሴት። ማንነታችንን የምንገልጽበት ብዙ መንገዶች አሉ። አንደኛው art ነው። Art ደግሞ ባቀረብከው ባገናኘኸው መንገድ አሳምረህ ጥሩውንም መጥፎውንም ስታቀርበው ነው ከ generation ከትውልድ ወደ ትውልድ ማስተላለፍ የምትችለውና እዚህ ደረጃ የደረሱ አሁን እዚህ ላዩ ሰዎች ስዕሎቿ ማማራቸው፣ የፊልም አቀራረጹ፣ እኛም ራሳችን አሜሪካን ስናውቀው በፊልም በሆሊውድ አውቀነው ነው የመጣነው። እኛም ደግሞ ሆሊውድን ባይሆንም የራሳችንን art ተጠቅመን ማንነታችንን ኢትዮጵያዊነታችንን ማስተማር ማስተዋወቅ የምንችለው በእንደዚህ አይነት መንገዶች ስለሆነ በጣም የሚያስፈልግ ቅርጽን ለማስተላለፍ ለልጅ ልጆቻችን ታሪካችንን የምንነግርበት መንገድ ነው ብዬ አምናለሁ።
በዚህ ዝግጅት ላይ የብዙሃንን ቀልብ ከሳቡት የስዕል ስራዎች በተጨማሪ በኢትዮጵያውያን የተሰሩ መልካም ምላሽ ያገኙ Running Against the Wind ን የመሰሉ ፊልሞች ለእይታ ቀርበዋል። የዚህ መድረክ አዘጋጆች ትውልደ ኢትዮጵያውያንን የሚያቀራርቡ ሌሎች ዝግጅቶችን በቀጣይ ጊዜያት ለመከወን እየተሰናዱ እንደሆነም ነግረውኛል። ሁሉም ሀሳባቸውን ስላጋሩን በእጅጉ አመሰግናለሁ። ሀብታሙ ስዩም፣ ዋሽንግተን ዲሲ።